በአማራ ክልል አሁንም በህወሓት ቁጥጥር ስር እንዳሉ ከሚነገሩ አካባቢዎች ወደ ሰቆጣ ከተማ የሚገቡትን ተፈናቃዮች የሚመዘግቡት የአካባቢው አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት ባለሙያ አቶ ግርማ ይላኩ የተፈናቃዩ ቁጥር በየቀኑ እየጨመረ እንደሚገኝ ይናገራሉ።
እህል የለም የሚበላ፣ ጨው በርበሬ የለም፣ የሚለበስ የለም፣ የሚበሉበት የለም። በየቀኑ 100 ሰው 200 ሰው ሳይገባ አይውልም አያድርም። በየቀኑ ስለሚመጣ በየቀኑ እኛ ደግሞ የገባውን update እያደረግን ቁጥሩ እየጨመረ ነው ሄደው ያለው። እንግዲህ ወደ 28,000 ምናምን ደርሰዋል ያበገሌ ማለት ነው።
የዋግምራ ብሔረሰብ አስተዳደር ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ኃላፊ አቶ ከፍያለው ደበሽ ከአበርገሌ፣ ከጻግብዢ፣ ከዛታ፣ ከወፍላ ወይም ኮረም ወረዳ እንዲሁም ከዝቋላ 6 ቀበሌዎች እየተፈናቀሉ የሚመጡ ሰዎች ቁጥር ከ70,000 መብለጡን ተናግረዋል። የሰብአዊ ድጋፍ እርዳታና መጠለያ እንደሚያስፈልግም አሳስበዋል።
እነኚህ ተፈናቃዮች ከአራት አምስት አቅጣጫ ነው የሚመጡት። ዝቋላ ወረዳ የተወሰኑ ቀበሌዎች 6 ቀበሌዎች አሉ። እዛው ዝቋላ ላይ መጠለያ ጣቢያ አለ። ወደሱ ነው እየፈለሱ የሚገቡት። ይሄ ወረዳ ነው ሙሉ በሙሉ በ TPLF እጅ ነው ያለው ይሄ ወረዳ። እንደገና ጻግብጂ ወረዳ የሚባል አለ። ከወፍላ የሚመጡ ከዛታ የሚመጡ ተፈናቃዮች አሉ። ከ4 ቀን በፊት በነበረኝ መረጃ 71,582 ነው። አንዳንድ ድጋፎች ይመጣሉ በመንግስት በኩልም በድርጅቶችም በግለሰቦችም። ነገር ግን ከመጣው ማህበረሰብ ከተፈናቀለው ማህበረሰብ ጋር ሲነጻጸር እዚህ ግባ የሚባል አይደለም። ክረምት እየመጣ ስለሆነ አንዱ ለዝናብ መጠለያ የሌላቸው ሰዎች አንዱ ለዝናብ ቢዘንብ ሰዎቹ አደጋ ላይ የሚወድቁ ይመስላል እና ጤና ባለሙያዎች የሚያረጋግጡት ይሄንን ነው። በጣም ትልቅ ስጋት ነው።
ከዚህ ቀደም በዝቋላ አካባቢ ተፈናቅለው የነበሩ ከ18,000 በላይ ተፈናቃዮች ከፍተኛ የሆነ የምግብ ችግር ገጥሟቸው እንደነበር መዘገባችን ይታወሳል። አሁን ችግሩ ምን ላይ ደርሷል ስንል ላነሳንላቸው ጥያቄ አቶ ከፍያለው ሲመልሱ
እርዳታዎች ይሄዳሉ፣ ግን በቂ እርዳታ ባለመሄዱና ለህፃናት የሚሆን አልሚ ምግቦች በበቂ ሁኔታ ስለሌሉ ረሃቡ አለ አሁንም።
የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን ኮሚሽነር ዘላለም ልጅ አለምን ዛሬ ለማግኘት ያደረግኩት ጥረት አልተሳካም። ነገር ግን ከሳምንት በፊት በዋግኽምራ ተፈናቃዮች መጠለያ ዙሪያ ተከታዩን ብለው ነበር።
ሰቆጣ ከተማ ላይ ተፈናቃዮች የተጠሉበት ቦታ ለተፈናቃዮች ምቹ ባለመሆኑ ምክንያት አዲስ የመጠለያ ጣቢያ ግንባታ እየሰራን ያለንበት ሁኔታ ነው ያለ። እዚህ አካባቢ ያለው ችግር የድንኳን እጥረት ነው። ፌዴራል ነግረናል። ፌዴራል ተጠይቋል። ፌዴራል የድንኳን ድጋፍ እናስገባለን የሚል ሀሳብ ነው ያለው።
በአማራ ክልል 11.6 ሚሊዮን ሕዝብ አስቸኳይ የምግብ እርዳታ እንደሚያስፈልገው የክልሉ መንግስት በተደጋጋሚ መግለጹ ይታወሳል። ለአሜሪካ ድምጽ አስቴር ምስጋናው ባህር ዳር።
የተከበራችሁ አድማጮች የሰማችሁት ለዕለቱ የያዝነውን አብይ ርዕስ ዘገባችንን ነበር። የትንታኔው መጽሔት ይቀጥላል። አሁን ደግሞ ወደ ትግራይ ክልል ነው የምንወስዳችሁ። የሰብአዊ እርዳታ የጫኑ ተሽከርካሪዎች ወደ ትግራይ ክልል እየገቡ አይደለም ሲል የክልሉ የኮሚኒኬሽን ቢሮ አስታወቀ። ሰብአዊ ድጋፍ ሲባል በሁለቱ በኩል ግጭት ለማቆም ውሳኔ ለሰብአዊ ድጋፍ ሲባል በሁለቱ ክልሎች ግጭት የማቆም የተናጥል ውሳኔ ከተላለፈ በኋላ ወደ ክልሉ የገቡ የእርዳታ አቅርቦት የጫኑ ተሽከርካሪዎች 26 ብቻ መሆናቸውን የኮሚኒኬሽን ቢሮ አስታውቋል። መቀሌ የሚገኘው ዘጋቢያችን ሙሉጌታ አጽብሃ ዝርዝሩን ያስደምጠናል።
ለሰብአዊ ድጋፍ ሲባል ግጭት ለማስቆም የኢትዮጵያ መንግስት መወሰኑ ተከትሎ የትግራይ ክልል መንግስትም ተመሳሳይ ውሳኔ ካስተላለፈ በኋላ ባሉት 20 ቀናት ውስጥ የትግራይ ክልል የሰብአዊ እርዳታ ያለበት ሁኔታ ለክልሉ የኮሚኒኬሽን ቢሮ ኃላፊ ወይዘሮ ሊያ ካሳ ጠይቀን ወደ ትግራይ የሰብአዊ ድጋፍ በተሽከርካሪዎች እየገባ አይደለም ብለዋል።
ካብቲ ናይ ተፃብኦ ጊዜያዊ ደው ምባል
ግጭት በጊዜያዊነት ለማቆም ከተወሰነ ወዲህ 26 ተሽከርካሪዎች ብቻ ናቸው የገቡት። ይህ በመድኃኒት እጦት፣ በምግብ እጦት፣ መሰረታዊ ሸቀጦች በማጣት እንዲሁም የመረጃ አገልግሎትና የባንክ አገልግሎት መዘጋጋት የሚፈታ እርዳታ እንዳልሆነ የሚያሳይ ነው ያሉት። ወደ ትግራይ የሚገባ እርዳታ በአስቸኳይ ወደ ህዝቡ እንዲደርስ የክልሉ መንግስት ዝግጅት ጨርሶ እያለ እርዳታው ግን እየገባ አይደለም ሲሉ ነው ወይዘሮ ሊያ የተናገሩት። አሁን በክልሉ ያለው የአስቸኳይ እርዳታ ፍላጎት በከፍተኛ ደረጃ በመጨመሩና ከአሁን በፊትም መግባት የሚገባቸው የሰብአዊ እርዳታ ድጋፎች ባለመግባታቸው እነሱንም ለማካካስ በአሁኑ ጊዜ በየቀኑ 300 የእርዳታ እህል የጫኑ ተሽከርካሪዎች ወደ ክልሉ ሊገቡ ይገባል ነው ያሉት ኃላፊዋ። በዚህ ጉዳይ የኢትዮጵያ መንግስት የኮሚኒኬሽን አገልግሎት ሚኒስትር ኃላፊ ዶክተር ለገሰ ቱሉ የሚገቡ ተሽከርካሪዎች ቁጥር የሚወሰነው በለጋሽ ድርጅቶች አቅም ነው በማለት ለአሜሪካ ድምጽ ገልጸው ነበር።
ቁጥሩ ገደብ የለውም። ሺህም ሊገባ ይችላል፣ ሺህም ሊገባ ይችላል፣ 100ም ሊገባ ይችላል፣ 300ም ሊገባ ይችላል። የሚወሰነው በእርዳታ አቅራቢዎቹ አቅም ላይ ነው እና መርዳት የሚችል ሰብአዊ አቅርቦቱ ድጋፉን ያከማቸ የትኛውም የሰብአዊ ድጋፍ ላይ የተሰማራ አካል ማቅረብ እስከቻለ ድረስ ምንም አይነት ገደብ የለም። አስቸጋሪ ሁኔታ ውስጥ ያለ ህዝብ እርዳታ ሊደርሰው ይገባል። የዓለም አቀፍ ቀይ መስቀልም ያዘጋጃቸዋል። ሊጓጓዙ የተዘጋጁ የታወቁ እነሱም ይሄዳሉ። ሌሎችም ቀጥለው እናቀርባለን የሚሉትን ያህል 200ም 300ም ከሄደ ችግር የለውም። በፌዴራል መንግስት በኩልም በክልሉም በኩል በአፋር ክልል በኩል በዚህ ረገድ ያጋጠመ ነገር የለም። የሚወስነው የእርዳታ አቅራቢ ተቋማት አቅም ነው።
ዓለም አቀፍ ለጋሽ ድርጅቶች በበኩላቸው ከዚህ በፊት ወደ ትግራይ 100 የሰብአዊ እርዳታ የጫኑ ተሽከርካሪዎች በየቀኑ ያስፈልጋሉ እያሉ ነበር። ግጭቶች ለማቆም ከተወሰነ በኋላ ወደ ክልሉ የገቡ ተሽከርካሪዎች የጫኑት አራግፈው ቶሎ እንዲመለሱ ተደርጓል ሲሉ ነው ወይዘሮ ሊያ የገለጹት።
ናይ ትራንስፖርቴሽን ሕፅረት ከይገጥም እውን ተን ዝመፃ ዘለዋ
የመጓጓዣ አገልግሎት እጥረት እንዳያጋጥም የሚመጡ ተሽከርካሪዎች ወደ የሚፈለገው ቦታ ካደረሱ በኋላ ቶሎ ለሌላ ስራ እንዲሰማሩ ለማድረግ ቀልጣፋ የሰብአዊ እርዳታ ሂደትም እንዲኖር ቶሎ እንዲመለሱ ለማድረግ የትግራይ መንግስት ኃላፊነት ወስዶ እየሰራ ነው። ለምሳሌ የመጡት የሰብአዊ እርዳታ ተሽከርካሪዎች ቶሎ አራግፈው እንዲመለሱ ተደርጓል። ይህ የተደረገው ቀልጣፋ የሆነ የሰብአዊ እርዳታ እንቅስቃሴ እንዲኖር ስለተፈለገ ነው ያሉት። ግጭት የማቆሙ ውሳኔ በሁለቱም ኃይሎች የተካሄደ ሆኖ ሳለ ሆኖም ግን የአንድ ወገን ውሳኔ መስሎ ብቻ ነው እየታየ ያለው። ወደ ትግራይ ይገባል የተባለው የሰብአዊ እርዳታም በቂና ዘላቂ በሆነ መንገድ እንዲገባ ዓለም አቀፍ ማህበረሰብ ጫና ሊያሳድር ይገባል ብለዋል። የኢትዮጵያ መንግስት የኮሚኒኬሽንስ አገልግሎት ሚኒስትር እርዳታ እንዲገባና እንዲቀላጠፍ የህወሓት ታጣቂዎች ከያዟቸው የአጎራባች ክልል ሊወጡ ይገባል ብሏል። የኢትዮጵያ መንግስት የኮሚኒኬሽን አገልግሎት ሚኒስትር ኃላፊ ዶክተር ለገሰ ቱሉ
እርዳታ ለማሰራጨት የሚያስችል ምቹ ሁኔታ መኖር አለበት። ምቹ ሁኔታ ከሌለ እንዴት እርዳታ ያልፋል? ይሄን ነው እየተባለ ያለውን እንጂ አሳልፋለሁ፣ ፈቅዳለሁ፣ አልፈቅድም ይሄ አይደለም። ይሄ ራሳቸው ሆን ብሎ የሚያደርጉት ነው። ለምንድን ነው እነሱ የአፋር ሚሊሻ ሄዶ የእነሱ መሬት አልያዘ፣ የትኛውም ወረዳ ሄዶ ትንኮሳ አልፈጸመም። እርዳታው በሚያልፍበት ቦታ የኢትዮጵያ ሀገር መከላከያ ሰራዊት በሌለበት ቦታ እነሱ መንገዱን የሚዘጉበት ምክንያት ምንድን ነው? እርዳታው እንዳይሄድ አይደለም እንዴ? እና መንገዱን መልቀቅ ነው ያለባቸው።
የእናንተ ምላሽ ምንድን ነው ተብለው የተጠየቁት ወይዘሮ ሊያ
ግዜያዊ ተፃብኦ ደው ምባል ምስ ዝኾነ ይኹን ፖለቲካ ኢሹታት ዝተኣሳሰረ ኣይኮነን።
ጊዜያዊ የግጭት ማቆም ከማንኛውም ፖለቲካዊ ጉዳይ የሚገናኝ አይደለም። በሌላው ወገን ያለው ወስኛለሁ ብሎ ያስታወቀው አካልም ሰብአዊ እርዳታ ወደ ትግራይ እንዲገባ በማለት ነው። በትግራይ መንግስት በኩልም ሰብአዊ እርዳታው በተቀላጠፈ ለሁሉም ህብረተሰብ ተደራሽ በሚሆን መልኩ የሚገባ ከሆነ ግጭት ማቆሙ እኛም ተስማምተናል ብለን ነው መግለጫ የተሰጠው። ከዚህ ውጭ የሚኖሩ ማንኛውም ጉዳዮች በሌላ ቦታና መልክ ሊነሱ ይችላሉ። ጊዜያዊ ግጭት ማቆም የተባለው ግን ለሰብአዊ እርዳታ ነው። በዚህ ሀገር ውስጥ ሁነን ነው እንጂ ሰብአዊ እርዳታ በማንኛውም ሁኔታ ሁነህ ያለ ቅድመ ሁኔታ ነው የሚፈጸመው። ከማንኛውም የፖለቲካ ሁኔታ የሚያያዝ አይደለም። እየገለጹት ያሉት ምክንያትም ትክክለኛ ምክንያት አይደለም ነው ያሉት። የሰብአዊ እርዳታ ለማቀላጠፍ ተብለው ግጭቶች ለማስቆም የተደረሰው ውሳኔ ውጤት ካላስገኘም ሌላ መፍትሄ እንድናይ ያስገድደናል ብለዋል ወይዘሮ ሊያ። ሌላ መፍትሄ ያሉት ግን በግልጽ አላስታወቁም። ለአሜሪካ ድምጽ ሙሉጌታ አጽብሃም መቀለ።
ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የአማርኛ ቋንቋ አገልግሎት የሚተላለፍላችሁን የማክሰኞ ምሽት ዝግጅታችንን ነው በማዳመጥ ላይ የምትገኙት። አሁን ደግሞ ከትግራይ ክልል ወደ አማራና ኦሮሚያ ክልል የሚወስደን ዘገባ እናመራለን። ኦፌኮ ከአማራ ክልል የተነሱ ያላቸው ታጣቂዎች በተለያዩ ስፍራዎች የኦሮሚያን ክልል ወሰን ጥሰው የመሬት ወረራ ላይ ተሰማርተዋል ሲል፣ አብን በበኩሉ የኦፌኮን መግለጫ በመረጃ ላይ ያልተመሰረተና ግጭት ቀስቃሽ ሲል ተቃውሟል።
ለአሜሪካ ድምጽ አስተያየታቸውን የሰጡት የኦሮሞ ፌዴራሊስት ኮንግረስ ሊቀመንበር ፕሮፌሰር መረራ ጉዲና ከአማራ ክልል የተነሱ ያሏቸው ታጣቂዎች የኦሮሚያ ክልል አካባቢዎች እንቅስቃሴ በማድረግ ላይ እንደሆኑ ገልጸዋል። የአማራ ብሔራዊ ንቅናቄ አብን ምክትል ሊቀመንበር አቶ መልካሙ ሹምዬ በሰጡን አስተያየት ደግሞ የኦፌኮ መግለጫ ኦነግ ሸኔ ያሉት አካል በኦሮሚያና በሌሎች የሀገሪቱ ክልሎች ለሚፈጽመው ጥቃት አማራን ተጠያቂ የሚያደርግና በአማራና በኦሮሞ ሕዝብ መካከል ግጭት የሚፈጥር ነው ሲሉ ተችተውታል። በአሜሪካ ድምጽ ዘጋቢዎች የተጠናቀረውን ዘገባ ኬኔዲ አባተ እንደሚከተለው ያቀርበዋል።
የኦሮሞ ፌዴራሊስት ኮንግረስ ፓርቲ ወቅታዊ ያላቸውን ጉዳዮች በማስመልከት ባወጣው መግለጫ ከአማራ ክልላዊ መንግስት የተነሱ ሲል የገለጻቸው የጦር መሳሪያ የታጠቁ ኃይሎች በተለያዩ ስፍራዎች የኦሮሚያ ክልላዊ መንግስትን ወሰን በኃይል በመጣስ ጦርነት አውጀው የመሬት ወረራና የግዛት ማስፋፋት ተግባር ላይ ተሰማርተው ይገኛሉ ሲል ገልጿል። የፓርቲው ሊቀመንበር ፕሮፌሰር መረራ ጉዲና ይህን በማስመልከት ለአሜሪካ ድምጽ በሰጡት አስተያየት ተከታዩም ብለዋል።
በአንዳንድ አካባቢዎች አማራ ክልል የተፈጠሩ ታጣቂዎች ብዙ ኦሮሚያ አካባቢዎች የሚወስዷቸው እርምጃዎች ግዛት ለማስፋፋት በሚመስል መልክ የሚያደርጓቸው እንቅስቃሴዎች የነገ አብሮነታችንም ችግር ውስጥ ይከታል። በእነዚህ ሁለቱን ህዝቦች በማይሆን መንገድ ወደ ግጭት ውስጥ ይከታል።
የኦፌኮን መግለጫ በመቃወም የአማራ ብሔራዊ ንቅናቄ ባወጣው መግለጫ በየትኛውም አካባቢ በየትኛውም ኃይል ሆነ ታጣቂ የሚፈጸም ጥቃትን፣ ትንኮሳንና ግጭትን እንደሚያወግዝ ገልጾ የኦፌኮ መግለጫ ግን ግጭት ቀስቃሽና በሀገሪቱ ያለውን ሁኔታ የሚያባብስ እንደሆነ አመልክቷል። የአብን ምክትል ሊቀመንበር አቶ መልካሙ ሹምዬ ስለ መግለጫው ይህን ይላሉ።
የኦፌኮ መግለጫ ለመናገር የጦርነት ጉሰማ ነው፣ የጦርነት ጥሪ ነው ማለት ይቻላል። ከሚደርሱን አንዳንድ መረጃዎች የሚሉም በጣም ያልተጣራ ደካማ የሆኑ ሰበቦችን በመፍጠር ጦርነት የማወጅ ያክል የመቀስቀስ ያክል የሚቆጠር ነው እና እንግዲህ ሀገሪቱ ያለችበት ሁኔታ ይታወቃል። የደቀነው አደጋ አሁንም እንዳለ ነው። ብዙ የአፋርና የአማራ አካባቢዎችን ተቆጣጥሮ አሁንም ለተጨማሪ ጥቃት ራሱን እያዘጋጀ ነው ያለው። ምዕራብ ወለጋ አካባቢ ወደ ጉጂ አካባቢ ደግሞ በተለይ ኦነግ ሸኔ ሰፊ እንቅስቃሴ እንደሚያደርግ ብዙ አካባቢዎችን ተቆጣጥሮ እንዳለ ይታወቃል። ሌሎች አካባቢዎችም ላይ በተመሳሳይ ግጭቶች ይታያሉ። ለምሳሌ ሰሞኑ ደቡብ አካባቢ ጂንካ አካባቢ እዛ የሚኖሩ የአማራ ማህበረሰብ አባላትን ያነጣጠረ ጥቃት ሲፈጸም ነው የሰነበተው። እንግዲህ በዚህ ውስጥ ኦፌኮ በተቻለ መጠን በአገር እንዲረጋጋ፣ በህዝቦች መካከል መልካም ግንኙነት እንዲኖር አስቦ መስራት መንቀሳቀስ ይጠበቅበት ነበር። ኦፌኮ ግን ከዚህ በተቃራኒ ጦርነት ቀስቃሽ የሆኑ ግጭት ቀስቃሽ የሆኑ መግለጫ ነው ያወጣው።
ይሁን እንጂ የኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲና መነሻቸውን ከአማራ ክልል ያደረጉ ያሏቸው የታጠቁ ኃይሎች በኦሮሚያ ክልል የተለያዩ አካባቢዎች የተለያዩ የወንጀል ድርጊቶችን በመፈጸም ላይ እንደሚገኙ ያነሳሉ።
በዚህ ምንጃርና ወለንጪቲ አካባቢ፣ እዚህ ደራ የሚባለው ሰላሌ አካባቢ፣ እዚህ ሰሜን ሸዋም ወደ ቅንብቢት የሚባለው ደብረ ብርሃን መስመር፣ አምቦ ለምሳሌ ዳኖ ኖኖ በሚባሉ አካባቢዎች፣ ሆሮ ጉድሩ፣ አቤ ዶንጎሮ፣ ጃርቴ ምን የሚባሉ ብዙ አካባቢዎች እነዚህ ነገሮች እየተገፉ ነው። የዛሬቱ ኢትዮጵያንም አደጋ ላይ ይጥላታል። ነገ አብረን እንኖራለን የሚባለውንም የበለጠ አደጋ ላይ ስለሚጥል ከነዚህ ሁኔታዎች እንዲታቀቡ ነው።
ከአማራ ክልል ተነስተዋል የተባሉት ኃይሎች በኦሮሚያ ክልል ሰላማዊ ሰዎችን በመግደል አርሶ አደሮችን ከመሬታቸው በማፈናቀል ክልሉን ወደ ማያባራ የግጭት ቀጣና እየለወጡት ይገኛሉ ሲልም ኦፌኮ በመግለጫው አመልክቷል። ይህን ክስ የማይቀበሉት የአብን ምክትል ሊቀመንበር አቶ መልካሙ ሹምዬ በበኩላቸው ክሱ በመረጃ ላይ ያልተመሰረተና ኦነግ ሸኔ ያሉት በኦሮሚያ የሚንቀሳቀስ ቡድንን ተግባር ወደ አማራ ክልል የሚያዞር እንደሆነ ይገልጻሉ።
ክልሉ ላይ ኦነግ ሸኔ የሚባል የታጠቀ ኃይል በግልጽ አሸባሪም ተብሎ የተሰየመ ቡድን እንዳለ ይታወቃል። አብዛኞቹን የወለጋ አካባቢዎች፣ ወደ ደቡብ ኦሮሚያ አካባቢ፣ የሸዋ አካባቢዎች አንዳንዶቹ ላይ እንደሚንቀሳቀስም ይታወቃል። ከዛም አልፎ ይሄ ቡድን ቤኒሻንጉል ጉሙዝ አካባቢ፣ ደቡብ አካባቢ፣ ከፋ አካባቢ፣ ደቡብ ክልል፣ ሲዳማ አካባቢ እንዲሁም ደግሞ አማራ ክልል የኦሮሞ ብሔረሰብ ዞን አካባቢ በመንቀሳቀስ ንጹሐን ላይ ከፍተኛ የሆነ ጉዳት አድርሷል። መሰረተ ልማቶች ላይ ጥቃት ሲፈጽም ቆይቷል። አሁን በመፈጸም ላይ ነው። በጣም የሚያሳዝን ሁኔታ እንግዲህ ኦፌኮ ኃላፊነትን በጎደለ ሁኔታ ይሄ ችግር ከአማራ ክልል የተነሱ ኃይሎች ታጣቂዎች ይህን ችግር እያደረሱ እንደሆነ አስመስሎ መግለጫው ያቀረበው እና በዛ ሂደት የአማራ የፖለቲካ ኃይሎች ብቻ ሳይሆን የአማራ ህዝብንም ለአደጋ የሚያጋልጥ፣ ህዝብ ለህዝብ ያለው ግንኙነት፣ በተለይ ደግሞ በአማራና በኦሮሞ ህዝብ መካከል ያለውን ግንኙነትም ችግር ውስጥ የሚከት መግለጫ ነው። ይህ መግለጫ እውነትም አይደለም፣ በማስረጃ የተደገፈም አይደለም። እንዲያውም የኢትዮጵያ ህዝብም ከሚያውቀው እውነት በተቃራኒ።
አብን በመግለጫው በተለያዩ የኦሮሞ የፖለቲካ ኃይሎች መካከል እየተደረገ ባለ ያለው የፖለቲካ ግብግብ ምክንያት በኦሮሚያ ክልል ለተፈጠረው የጸጥታ መደፍረስና የሰላም እጦት የአማራን ሕዝብና የፖለቲካ ኃይሎች የጦስ ዶሮ ለማድረግ የሚካሄድበት መንገድ ሲል የገለጸውን የኦፌኮን መግለጫ አጥብቆ እንደሚያወግዝ አስታውቋል። የኦሮሚያ ክልል መንግስት ኮሚኒኬሽን ኃላፊ አቶ ኃይሉ አዱኛ ትናንት በሰጡት መግለጫ በቅርቡ በኦሮሚያ ክልል የጸጥታ አካላት ላይ ጥቃት የፈጸሙ ያሏቸውንና የአማራ ጽንፈኛ ሲሉ የገለጿቸውን ኃይሎች ተጠያቂ ለማድረግ የጋራ ስራ መጀመሩን ተናግረዋል።
ምስራቅ ሸዋ ፈንታሌ ወረዳ ቆርኬ ቀበሌ በክልሉ የጸጥታ አካላት ላይ የተፈጸመውን አስመልክቶ የክልሉ መንግስት በዛ ድርጊት አጸያፊነት ላይ መግለጫ ሰጥቷል። ሊደገምም እንደማይገባ። ይህን ያደረጉት ጽንፈኛ የአማራ ኃይሎች ናቸው። በዛ አካባቢ የሚንቀሳቀሱ ኦሮሞና አማራን ለማጋጨት የፈጸሙት ድርጊት ነው። እነዚህ ጽንፈኛ ኃይሎች የሁለቱ ክልሎች በጋራ ወደ ህግ ለማቅረብ አንድ የጋራ ግብረ ኃይል አቋቁሞ አብሮ እየሰሩ ይገኛሉ ማለት። ጽንፈኛ የትም ይወለድ የት፣ ከየትም ይነሳ ኬት የህዝቦች አብሮነት ጸር ነው። ሸኔም ጽንፈኛ ነው። የኢትዮጵያን ብሔር ብሔረሰቡ አብሮነት የሚሸረሽር አደገኛ ቡድን ነው። የአማራ ጽንፈኞችም በተመሳሳይ መልኩ ለኢትዮጵያና ለኢትዮጵያ ብሔር ብሔረሰቦች አብሮነት፣ አንድነት፣ ለኢትዮጵያ ቀጣይነት አደጋ ናቸው።
በጉዳዩ ላይ የአማራ ብሔራዊ ክልላዊ መንግስት ምላሽ እንዲሰጥ የአሜሪካ ድምጽ ያደረገው ሙከራ ባይሳካም በክልሉ የሰሜን ሸዋ ዞን መንግስት ኮሚኒኬሽን ጉዳዮች መምሪያ ኃላፊ መሐመድ አህመድ የዛሬ ሳምንት ገደማ በሰጡት አስተያየት ከአማራ ክልላዊ መንግስት በመነሳት የጦር መሳሪያ የታጠቁ ኃይሎች የኦሮሚያ ክልላዊ መንግስትን ወሰን በኃይል ጥሰው ጦርነት አውጀዋል፣ የመሬት ወረራም አድርገዋል የሚለውን ክስ እንደማይቀበሉት ገልጸው ነበር። የመምሪያ ኃላፊው በዞኑ በምንጃር ሸንኮራ አሞራ ቤት ቀበሌ አውራ ጎዳና ጎጥ ላይ ለሰዎች ሞት፣ አካል ጉዳት፣ ንብረት ውድመትና መፈናቀል ምክንያት የሆነውን ግጭት የቀሰቀሱት የተደራጀ የጦር መሳሪያ ይዘው ወደ አሞራ ጎጥ ዘልቀው የገቡ ማንነታቸው ያልታወቀ ኃይሎች ናቸው ማለታቸው ይታወሳል።
ችግሩ የፈጠሩት አካሎች ማንነታቸው ያልታወቀ ቦተት ተብላ በምትጠራው ወረዳ ላይ እያለፉ እየመጡ እንደሆነ የታጠቁ ኃይሎች ናቸው። መነሻቸው መድረሻቸውም የማይታወቅ ማለት ነው። ስለዚህ እነዚህ አካሎች ለእኛም የኛው ጎራ ነው ችግሩ የፈጠረው ወይም ደግሞ የአካል ነው ብለን በድፍረት የምንናገረው እንትን የለንም። ግን ደግሞ ከፋኖ ጋር የተገናኘው እና ያገናኙት ነገር ፍጹም ትክክልም አይደለም። ይህንን መግለጫ የሰጡት አካሎች ታረሙ ይገባል። ይሄ ምናልባት ለዘመናት አብሮ ተቻችሎ ተከባብሮ ይኖር የነበረ ህዝብ የሚያጋጭ ትክክል የማይሆን ሀሳብ ነው።
በቅርቡ በኦሮሚያ ክልል የጸጥታ አካላት ላይ ተፈጽሟል የተባለውን ግድያ የአማራና የኦሮሚያ ክልሎች ያወገዙ ቢሆንም ከድርጊቱ በኋላ የአማራና ኦሮሚያ ክልሎች መንግስታት በቃል አቀባዮቻቸው ቢሮ አማካኝነት የሰጧቸው መግለጫዎች ግን በሁለቱ ክልሎችና በክልሎቹ በሚንቀሳቀሱ የተለያዩ የፖለቲካ ፓርቲዎች መካከል ውጥረት በመፍጠር ላይ ናቸው። በዚህ ጉዳይ ላይ ጉዳዩ የሚመለከታቸውንና በግጭቶች ላይ ጥናት የሰሩ ባለሙያዎችን እንዲሁም ሌሎች አስተያየት ሰጪዎችን ይዘን በሌላ ዘገባ እንመለሳለን። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
ዘጋቢዎቻችንን እናመሰግናለን። አድማጮች፣ ከመጀመሪያው ክፍል የመጽሔት ዝርዝር ዝግጅቶቻችን ሳንወጣ ወደ ደቡብ አፍሪካ እንውሰዳችሁ። ሩሲያ በዩክሬን ላይ ያደረሰችው ወረራ ደቡብ አፍሪካውያን የፍራፍሬ አምራች ገበሬዎችን እያስከፋ ነው። ስለምን? ሩሲያ በወረራው ምክንያት በተጣሉባት ማዕቀቦች ሳቢያ ገበያዎቿ በመዘጋታቸው በደቡብ አፍሪካ አምራቾች ላይ የብዙ ሚሊዮን ዶላር ኪሳራ ደቅኖባቸዋል። ደቡብ አፍሪካ እንደ ብርቱካንና ሎሚ የመሳሰሉ ፍራፍሬዎችን ለዓለም ገበያ በብዛት በማቅረብ ሁለተኛ ሀገር ስትሆን ገበሬዎቹ ሌላ አማራጭ ገበያ እንዲፈልጉ ተገደዋል። የቪኦኤ ዘጋቢ ሊንዳ ጊቨታሽ ከደቡብ አፍሪካ ያደረሰችን ዘገባ ነው። ቆንጅት ታየ እንደሚከተለው ታቀርበዋለች።
ደቡብ አፍሪካ ለወትሮዋ ከወጪ ንግድ ከምታገኘው 2 ቢሊዮን ዶላር ውስጥ 10 ከመቶውን የምታስገባው ወደ ሩሲያ ከምትልከው ፍራፍሬ ነው። አሁን ግን ሩሲያ ላይ ዩክሬንን በመውረሯ የተነሳ በተጣሉባት ማዕቀቦች ምክንያት ተቋርጦባታል። ደቡብ አፍሪካ ባለፉት 2 ዓመታት ወጪ ንግዷ በኮቪድ-19 ወረርሽኝ፣ በሁከት እንዲሁም በወደቦቿ ላይ በደረሱ የሳይበር ጥቃቶች የተነሳ ተጎድቶባት ቆይቷል። በዚያ ላይ አሁን የሩሲያ ገበያዎች መዘጋታቸው ገበሬውን ይበልጡን የሚጎዳ ይሆናል ተብሏል። የፍራፍሬው አምራች ገበሬው ፒት ኤንግልብሬ እንዲህ ይላሉ።
I think we will survive this one.
እንደሚመስለኝ የአሁኑን ችግር እንወጣዋለን። ነገር ግን ከባድ ዓመት ነው የሚሆነው። አሁን ባሉት ገበያዎች ላይ ምርታችንን ለመቀበል የሚፈልጉ ገዢዎች እየተበራከቱ መጥተዋል። ያም ቢሆን አሁን ያለንን 10 ከመቶውን ምርት ለመረከብ በሚያስችል ፍጥነት አይሆንም።
ገበሬው ፒት ወደ ሩሲያ ሊልኩ አዘጋጅተውት የነበረውን ሎሚ ወደ ሌላ ገበያ ለመላክ ተገደዋል። ይሁን እንጂ በደንብ ለደረጁት የቤተሰብ ይዞታ አምራቾችም ጭምር አዲስ ገበያ ማግኘት ቀላል አይደለም። የደቡባዊ አፍሪቃ የፍራፍሬ አምራቾች ማህበር ተጠሪ ጀስቲን ቻድዊክ እንዲህ ሲሉ ያስረዳሉ።
በእኛ ገበያ ላይ ብዙውን ጊዜ የሚቀርበው በጣም ከመጠን ያለፈ ብዛት ያለው ምርት ነው። ምርቱ ደግሞ ያው ለብዙ ጊዜ መጋዘን ውስጥ መቀመጥ የሚችል አይደለም። ስለዚህ ገበያው ላይ ከተትረፈረፈ ወይ በጣም በቅናሽ ዋጋ መሸጥ አለበት፣ አለዚያ ያው ተበላሽቶ መውደቁ ነው።
ሩሲያ ዩክሬን ላይ ከከፈተችው ወረራ ተያይዞም የፍራፍሬ አምራቾቹ ወጪ ጨምሯል። ገበሬው ፒት ኤንግልብሬክት እንዲህ ሲሉ ያስረዳሉ።
A lot of our fertilizer and a lot of our fuel
ብዙውን ማዳበሪያችንና ነዳጃችንን የምንገዛው ከሩሲያና ከዩክሬን ነበር። ስለዚህ የማምረት ወጪው አንዳንዱ ጋር በእጥፍ ጨምሯል። በ3 እጥፍ የጨመረበት ቦታም አለ። በቀጣዮቹ ጥቂት ወራትም እንደዚሁ የሚቀጥል ይመስለኛል።
እያሻቀበ የመጣው የነዳጅ ዋጋም ደቡብ አፍሪካ ውስጥ ሁሉንም የትራንስፖርትና የንግድ ዘርፎች እየጎዳ ነው። ይህ የሀገሪቱን ምጣኔ ሀብት በተለይም አብዛኛውን ገቢያቸውን ለምግብ መግዣ የሚያውሉትን ሸማቾችና ድሃውን ማህበረሰብ ረዘም ላለ ጊዜ እንደሚጎዳ የምጣኔ ሀብት አዋቂዎች ያስጠነቅቃሉ። The Efficient Group በተባለ ተቋም ዋናው የምጣኔ ሀብት አዋቂ የሆኑት ዴዊ ሩርት እንዲህ ሲሉ ያስረዳሉ።
የዋጋ ግሽበቱ ጣሪያ ይነካል። በተለይም ሩሲያና ዩክሬን ግዙፍ የእህል ምርትና የሌሎችም ሸቀጦች አምራች አገሮች ስለሆኑ ከዚያ ጋር ተያይዞ በምግብ ነክ ሸቀጦች ላይ ትልቅ የዋጋ ግሽበት ስለሚፈጠር ደቡብ አፍሪካ በጣም ትጎዳለች።
ገበሬዎቹ የተደቀነውን ኪሳራ እንደምንም እንቋቋመዋለን ብለው ተስፋ ቢያደርጉም መጪዎቹ የምርት ወቅቶች ከተሰናከሉ ሰራተኛ ለመቀነስ ይገደዳሉ። የደቡብ አፍሪቃ የስራ አጥነት መጠን ከአሁን በፊት ባልታየ ደረጃ ጨምሮ 35% ደርሷል። 12 ሺው የፍራፍሬ ኢንዱስትሪው ሰራተኛ ስራውን እንዳያጣ ምጣኔ ሀብቱ ፈጥኖ እንዲያገግም ነው የሚመኘው።
አድማጮች፣ የስቱዲዮ ሰዓታችን ከምሽቱ 3 ሰዓት ከ35 ከ36 ደቂቃ ይላል። ወደ ሁለተኛው አጋማሽ መሰናዷችን ተሻግረናል። የምትከታተሉት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የሚተላለፍላችሁን ዝግጅታችንን ነው። ወደ ጂንካ እናመራለን። በሁለተኛው አጋማሽ ቀዳሚ ዘገባችን በደቡብ ክልል ደቡብ ኦሞ ዞን በተፈጸመ ጥቃት 151 መኖሪያ ቤቶች መቃጠላቸውንና አንዳንድ ዜጎች መፈናቀላቸውን የዞኑ የሰላምና ጸጥታ መምሪያ አስታውቋል። አንጻራዊ ላሉት ሰላም በዞኑ መስፈኑን የተናገሩት የመምሪያው ኃላፊ ደግሞ በተጠረጠሩ 133 ሰዎች በቁጥጥር ስር ውለዋል ብለዋል። በወንጀሉ ተሳትፎ የሌላቸው ወጣቶችም እየታፈሱ ናቸው ሲሉ የጂንካ ከተማ ነዋሪዎች ለአሜሪካ ድምጽ ተናግረዋል። በአዲስ አበባ ዩኒቨርሲቲ የአንትሮፖሎጂ መምህርና የሕግና የብዝሃነት ተመራማሪ ዶክተር ኬሬዲን ተዘራ በደቡብ ክልል የማያባራ ተመሳሳይ ጥያቄዎች የተነሱ የጸጥታና የሁከት ምንጭ የሚሆኑት በሕገ መንግስቱ ክፍተትና ፖለቲካዊ ጥያቄዎች በአግባቡ በውይይት ባለመፈታታቸው መሆኑን ገልጸዋል። ዮናታን ዘብዴዎስ በዚህ ዙሪያ ያሰናዳው ዘገባ እንደሚከተለው ይቀርባል።
በደቡብ ክልል ደቡብ ኦሞ ዞን ማንነትን መሰረት አድርጎ ተፈጸመ በተባለ ጥቃት አንድ መስጂድ ጨምሮ ቁጥራቸው የበዙ መኖሪያ ቤቶች መቃጠላቸውና 1000 የሚደርሱ ዜጎች መፈናቀላቸውን የዞኑ የሰላምና የጸጥታ መምሪያ ኃላፊ አቶ ደሞ በዛብህ በስልክ ለአሜሪካ ድምፅ ተናግሯል።
አንድ መስጊድ ጨምሮ 151 ቤቶች እንደተቃጠሉ ነው ያለን መረጃ።
በዞኑ አንጻራዊ ያሉት ሰላም መታየቱን የተናገሩት ኃላፊው በወንጀሉ የተጠረጠሩ ሰዎችን በቁጥጥር ስር የማዋሉ ተግባር ተጠናክሮ ቀጥሏል ብሏል።
ተረጋግቷል። አካባቢ ሁኔታ አንጻራዊ መረጋጋት ተፈጥሯል።
አንጻራዊ መረጋጋት ማለት ምን ማለት ነው?
አንጻራዊ ማለት አሁን ሙሉ ሙሉ ከማህበረሰቡ ጋር ውይይት ተደርጎ stable የሆነ ነገር የተረጋጋ ነገር እስከሚፈጠር ለማለት ነው።
በወንጀሉ ተሳትፎ የሌላቸውና ራሳቸውን ከጥቃቱ የተከላከሉ ወጣቶች እየታፈሱ እየታሰሩ ነው ሲሉ አስተያየታቸውን ከሰጡ የጂንካ ከተማ ነዋሪዎች ውስጥ አቶ ጌትነት ጋቱሶ የሚከተለውን ለአሜሪካ ድምፅ ተናግሯል።
መከላከያው የተወሰኑ መያዝ ጀመሩ። በትክክል ከጉዳዩ ጋር ተያያዥነት ያላቸው ሰዎች እየተያዙ ነበረ። ግን ትናንት ከትናንት ወዲያ ጀምሮ ደግሞ የከተማው ወጣት እንትኑ ሲከላከሉ የነበሩ ሰዎች ምንም ባልታወቀ ሁኔታ እየተያዙ ነው ያሉት ከዛሬ ማለት ነው። እና ይሄ ደግሞ ህዝቡንም እያስቆጣ ነው ያለው። እውነት ለመናገር ይሄ ወጣት ምንም አይነት ጥቃት እንዳይደርስ ነው ያደረገው እና ይሄ ደግሞ ህብረተሰቡ ጥርጣሬ ያለው ማለትም ይሄ በመዋቅር ደረጃ የተደራጁ አካላት በመንግስት መዋቅር ውስጥ ስላሉ እነዚህ ሰዎች ሁኔታውን divert ለማድረግ የታሰበ ነው የሚል ነገር በሁላችን ዘንድ አለ።
የዞኑ የሰላምና ጸጥታ መምሪያ ኃላፊ አቶ ደሞ በዛብህ ግን በዚህ ሀሳብ አይስማሙም።
ዝም ብሎ የሚታፈስ ሰው አይኖርም። የሚጠረጠር ሰው ያው ተጠርጣሪ ማለት ወንጀለኛ ማለት አይደለም። ተጠርጥሮ ሰው ይያዛል። ተጠርጣሪ ወደ 132 የሚሆኑ ተጠርጣሪዎች ተይዘው ነበሩ በዚህ ውስጥ እጃቸው አሉ ተብሎ፣ ነገር ግን ከዛ ውስጥ ንክኪ የሌላቸው ወደ 22 ሰዎች ተፈተዋል። 110 ሰዎች በዋናነት ነገር ውስጥ ንክኪ ያላቸው ተብሎ የሚታሰቡ ሰዎች ተለይተው ለፍርድ ቤት ምርመራው እስከሚጣራ ድረስ በፍርድ ቤት ሂደት ውስጥ በጊዜ ቀጠሮ የሚሆንበት ሁኔታ እየተጠየቀ ነው በፍርድ ቤት process። ነገር ግን አሁንም ተጠርጣሪዎች አሉ በየቦታው።
በደቡብ ክልል ደቡብ ኦሞ ዞን በጂንካ ከተማና በአካባቢው ሰሞኑን የታየው የጸጥታ ችግር የመጀመሪያው ሳይሆን ከዚህ በፊትም በክልሉ የተለያዩ አካባቢዎች ተመሳሳይ ሁከቶች በተመሳሳይ ጉዳይ መፈጠራቸው የተለመደ ነው ተብሏል። በአዲስ አበባ ዩኒቨርሲቲ የአንትሮፖሎጂ መምህርና የሕግና የብዝሃነት ተመራማሪ ዶክተር ከርዲን ተዘራ በደቡብ ክልል የማያባራ ተመሳሳይ ጥያቄዎች የሚነሱት ከሕገ መንግስቱ ክፍተት የሚመነጭ ነው ሲሉ ተናግሯል።
ብሔረሰብን መሰረት አድርጎ አንድ ዞን ሲመሰረት ሊገኝ የሚችሉ ማህበራዊና ፖለቲካዊና የፖለቲካ ጥያቄዎችን address ከማድረግ በአንድ በኩል ሊነሱ ይችላሉ። በሌላም factor ደግሞ የፖለቲካ ፍላጎትም ሊኖር ይችላል። እንግዲህ የአብሮነት እሴት ውስጥ አብሮ በአግባቡ ማታስተናግደው ከሆነ ከአብሮነት ውስጥ ይልቅ ወጣ ብዬ ራሴን ባስተዳድር ይሻላል የሚሉት ነገሮች ሊመጡ የሚችሉበት ነገር ነው እዛ አካባቢ ላይ ያለሁት እና በጥቅሉ ክልሉ አካባቢ ላይ ያለውን ችግር በሚገባና በመጨረሻ መፍትሄ ከመስጠት አኳያ ህዝቡን ፊት ለፊት አወያይቶ መንግስቱ ለአንዴና ለመጨረሻ ጊዜ መፍትሄ መስጠት አለበት ብዬ አምናለሁ። መሻሻል ያለባቸው ህጎችም በአግባቡ ሰው እነሱን እያየ እንደዚህ ያልተረጋጋ አካባቢ ሲሆን በተረጋጋው ሰዓት አንጻራዊ ሰላም በነበረ ሰዓት የተሰሩ ስራዎች ሁላ ነው እየተጎዱ ያሉት። ህገ መንግስቱም ይሁን ክልሉ ያሉ ህገ መንግስቱም ጨምሮ ከፌዴራል ያለውም ጭምር በአግባቡ መፈተሽ ያለበት ብዬ አምናለሁ።
ዶክተር ከይረዲን ህገ መንግስቱ መጠን አለበት የሚሉበትን ምክንያት ገልጧል።
ህገ መንግስቱም ላይ በቀላሉ እንዲህ አይነት አደረጃጀቶች አሁን ዞን የጠየቀው አካል ከጥቂት ጊዜ በኋላ ክልል ቢጠይቅ የሚከለክለው ነገር የለም።
ጥያቄዎቹ በተለይም የራስን እድል በራስ የመወሰንና የመዋቅር አደረጃጀት ፍላጎቶች የተንጸባረቁ ወደ ኃይል እርምጃ የሚቀየሩበት ምክንያቶቹ የተለያዩ ናቸው ብሏል።
ይህን የሚመሩ አካላትን በሰከነ መልኩ ህዝብን በዚህ መልኩ ሊፈታ ይችላል መተንበይ በሚችል መልኩ እያሳመኑ በአግባቡ ከመንገድና ህዝብን በማረጋጋት በየሰዓቱ ጥያቄዎች ምንም አይነት ጥያቄዎች ቢነሱ የህዝብ ጥያቄዎች ከሆኑ እነሱን ለመመለስ ትርጉም ሰጥቶ በእያንዳንዱ ሰዓት ላይ መውሰድ ያስፈልጋል። በሌላ መልኩ ግን ከጥያቄውና ጥያቄውን ቢያንስ አይቶ ከሚመልሰው አካል ውጭ ያለ ሶስተኛ ወገን ፍላጎት የመኖር እድልም ይኖራል የሚል እምነት አለኝ። በሌላ መልኩ ቅድም እንዳልኩት ጥያቄዎቹን በአግባቡ በውይይት ይመለስልኛል የሚል ባህል ከቅርብ ጊዜ ወዲህ እያጣን ነው ያለ እድል ሆኖ።
ዶክተር ከይረዲን መንግስት ከህዝብ ጋር ግልጽና አግባባዊ ውይይትና ምክክር በማድረግ ዘለቄታዊ ምላሽ መስጠት አለበት ሲሉ መክረዋል። ለአሜሪካ ድምጽ ራዲዮ ዮናታን ዘብዴዎስ ሐዋሳም።
ወደ ተከታዩና የምሽቱ የማክሰኞ ምሽት መሰናዶ የሆነው ትምህርት ነው የምናልፈው። የተባበሩት መንግስታት ድርጅትን ጨምሮ ወደ 8 አስርት ዓመታት የሚጠጋ እድሜ ባስቆጠሩ የዓለም አቀፍ ተቋማት ውስጥ ወጣቶች ያላቸው ተሰሚነትና የውሳኔ ሰጭነት ቦታ እምብዛም ነው ይላል ተከታዩ የትምህርት መሰናዶ ቀዳሚ ጉዳይ። በግጭቶችና ቅራኔዎች ውስጥ ስኬታማ ጉዞ በሚል ርዕስ ከሰሞኑ የወጣው ግለ ታሪክ መጽሐፍም ይህንን ዓለም አቀፍ ተቋማት ከጾታ እኩልነት እስከ ትምህርት፣ ከወረርሽኝ እስከ ንግድና ምጣኔ ሀብት ያሉ የትውልዱን ተግዳሮቶችን ለመፍታት የሚካሄዱባቸውን መንገዶች ይዳስሳል። ስመኝሽ የቆየናት ያዘጋጀችው እንደሚከተለው ታቀርበዋለች።
ማህሌት እንዳልኩ ስለተባበሩት መንግስታትና ሌሎች ዓለም አቀፍ ተቋማት የማወቅ እድሉ የገጠማት ገና ልጅ እያለች ነው። በርካታ የቤተሰቦቿ አባላት በተለያዩ ዓለም አቀፍ ተቋማት በመስራታቸው እሷም ትምህርቷን ስትጨርስ ተቋማቱን እንደምትቀላቀል እርግጠኛ ሆና አደገች። ተሳካላትም።
Information ኑ የኖረኝ I think በቤተሰቦች ይመስለኛል። UN፣ የተለያዩ UN agency ላይ የሚሰሩ ቤተሰቦች ስለነበሩኝ በእነሱ አስቤው ሊሆን ይችላል ልጅ እያለሁ ሳላውቀው። ከዛ ግን የመጀመሪያውን international ስራ ስሰራ ከ International Rescue Committee ጋር ነበር የሰራሁት refugee camp ላይ። ስለዚህ I think career ኤን ለማሳደግ ሳስብ ከ international organization ወደ UN agency መሄድ ስለነበረ ይመስለኛል። በሱ ነው እንግዲህ ወደ UNHCR መስራት የደረስኩት።
ማህሌት በአሁኑ ወቅት በእንግሊዝ ሀገር ለንደን ውስጥ በሚገኘው ኤሴክስ ዩኒቨርሲቲ በሰብአዊ መብቶችና የባህል